አለይኩም ወረህመቱላሂ ወበረካቱ። ጀማዓ እንዴት ናችሁ? አልሐምዱሊላህ። እናንተስ እንዴት ናችሁ? ስራስ እንዴት ነው? ከእኔ ጋር ሁሉም ሰላም ነው አልሐምዱሊላህ ረብል ዓለሚን ደህና ነኝ። ኢንሻአላህ ዛሬ የማሳያችሁ የፉርኖ ዱቄት፣ ነጭ ዱቄት እንደዚህ ያማረና ውብ የሆነ የነጭ ጤፍ እንጀራ የሚመስል እንጀራ አገጋገር አይነት ይሆናል። እኔ ጋግሬ ጨርሻለሁ። ይህን ይመስላል እንጀራ እንደምታዩት። አሰራሩ ደግሞ አንድ የሾርባ ማንኪያ እርሾ አድርጋችሁ፣ አንድ ኮብ የሚሆን ዶቄት አድርጋችሁ፣ እሱን ቀጠን አድርጋችሁ እንዲጠላ አድርጋችሁ፣ በጣም ቀጠን አድርጋችሁ ቢያንስ ለ9 ሰዓት ለ10 ሰዓት ያክል አብኩት። ከዛ በኋላ እሱ በጣም ቆንጆ ሆኖ ከጠለለ በኋላ እሱን አጥልላችሁ ትደፉታላችሁ ማለት ነው። ዶቄት ደግሞ ታምሳላችሁ። ያመሳችሁትን ዶቄት በደንብ መቀዝቀዝ አለበት። ከዛ በኋላ እርሾአችሁን አጥልላችሁ ከደፋችሁ በኋላ ጨው ጨምራችሁ እና ውሃ ጨምራችሁ በደንብ ትመቱትና ያመሳችሁትን ዶቄት እየነፋችሁ እርሾችሁ ላይ ትጨምራላችሁ። ከዛ በደንብ እሽት አድርጋችሁ ታቦኩትና ቢያንስ ለ10 ሰዓት ወይም ለ11 ሰዓት ያክል ተውት፣ በደንብ ይቡካ። ከዛም በኋላ ይሄ ቲቫሉ ጣዋ የለም፣ በሱ በመጥበሻ ነው እኔ የጋገርኩት። ያው እንደምታዩት በጣም ቆንጆ እንጀራ ሆኗል። እንደዛ አድርጋችሁ መጋገር ትችላላችሁ ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።